ዛሬማ ከጅብ ጋር ቁርኝት አድርገናል እና እኛ አንበሳ ነን። እኛ አንበሳ ሆነን ማንን ያልፈራነ ጅብ ልንፈራ አንችልም ያስመስላል። ኧረ ተው ተው እንጂ ተው፣ ልባችንን አታንጠልጥሉት። እኛ እንኳን ከጅብ ጋር ታይታችሁ ይቅርና የሰው ጅቦች አላስቀምጥም ብለውናል ትላላችሁ። አረ ውዶቼ ዛሬማ እኮ ለየት ያለ ነገር አለ እንዴ! ጭራሽ ከጅብ ጋር መጥተውልናል ቡራና ሀይሚዬ ማለት ነው። ያው ይሄ ቦታ ድሬ ነው፣ የት አካባቢ ነው የሚገኘው? እኔ ብሞት አልጠጋም። ይበላል እኮ ጅብ። የገጠር ልጆች ታውቃላችሁ አይደለ? ቤት ሲዘጋ ማታ ማታ ጩኸቱ ምናምን ነገር ይጀምራልና እኔ በጭራሽ አላደርገውም ከጅብ ጋር። ለማንኛውም እስቲ ዛሬ ቪዲዮን እናያለን። ብቻ የሆነ ለየት ያለ ቪዲዮ አለ ነው የሚሆነው። አስባችሁታል? ሀይሚ ለጅቡ ስታጎርሰው ያለው feeling። ወይኔ እንግዲህ ተይ እንጂ ሀይሚ ተይ፣ የኔ ሰቀቀን ተይ፣ ነፍሴ ልትወጣ ነው። እኔ ተሳቀቅኩኝ እኮ ፎቶውን አይቼ። አስባችሁታል? ቪዲዮውን ደግሞ ስናየው ማታ ምን ያክል እኔ አላቅም። ፈራሁ ውዶቼ ፈራሁ። እኔ በህይወትሽ ምን ትፈሪያለሽ ካላችሁኝ ጅብና እባብ የምር ግደሉኝ። በጣም ነው የምፈራው። በተለይ አባ ጨጓሬ ላያችሁ ላይ ወጥቶ ካወቀ ተውት ተውት ውዶች፣ አይን ነገር አይን ነገር የገጠር ልጅ መሆን ፈተናው ብዙ ነው። በእናታችሁ ተውኝ፣ ይቅር ይቅር ይቅር፣ ተውኝ፣ ማስታወስ አልፈልግም። ለማንኛውም ዛሬ ለየት ያለ ነገር አለ እንግዲህ ማታ የምናየው ይሆናል ትላላችሁ።